አባት የህይወቴም ከክርስቶስ የተሰጣ ጸጋና ምንጭ ነው። ከዛች አቡካቶ ከጎቴ አንዲት ላም ግማሽ አመጣለሁ። ሞታለች ከማለት በህይወት አለች፣ በህይወት አለች። ለካ ለሱ እንትን ስትለው ልጄ እቺን ውሰጂ አለ። አምላኩን ጨምሮ ሰጠኝ። ያችን ላም አመጣሁና እሷንም ከጋራ ከሆነችው የግሌ ለማድረግ በጣም በልቤ ውስጥ በጣም ተጨነቅኩኝ። ያበሻ ናት። አመጣሁና ምን ልሁን ስል አብካቶ በአንዱ ቅርንጫፍ ብቻ የያዘ በጊዜው እንደዛ እንደ በዚህ ጊዜ ቢሆን ኖሮ ያ የተለቀመው እንደ ጊዜው ሆኖ 500 ብር ተሸጠ። እንደ ጊዜው በዚህ ጊዜማ ወደ 6000 ነው አንዱ የ50 ኪሎ። እና ከዛች አብካቶ ለቀምኩና ለግማሹ 80 ብር ትሰጫለሽ፣ 160 ብር ነው ያቺ ላምቷ። እና እንደለቀምኩ ቅዳሜ ሽጬ እሁድ ለታ ነጋ አልነጋ ብዬ ወደ ጎቴ ወሰድኩ። አመጣሽልኝ? አዎ። ስንቱን? ይሄው ከተቻለልኝ ሁሉን እሰጣለሁ አጎቴ ከፈቀድኩ አልኩ። እሽ የአባቴ አምላክ አብዝቶ አሁንም ይስጥሽ፣ እሱንም ውለሽ ሳታድሪ አለኝ። ከዛ እግዚአብሔር ይመስገን ሙሉውን ለማድረግ እቅድ ነበረኝ። ሳልቆይ 80ውን ሰጥቼ ወደ ራሴ ያደረግኩ። ያቺ ላም ያቺ ግደር አድጋ ወዲያውኑ እንግዲህ በፊታችሁ የእግዚአብሔር ጸጋና ጸሎት ያቺ ላም ተጠቃች። እግዚአብሔር በመልካም አስተዳደር መልካም ነገር መጣ። እግዚአብሔር የፈቀዳቸው ባለሙያዎች አሉ። ከዚህ ከቀበሌያችን እየተሸለሙ የሄዱት ጥሩ ጥሩ ልጆች አሉ። የነገሩኝን ነገር ወዲያው ውስጥና መሬት ላይ ሳላደርግ አላርፍም። ያችን ግደር እንትን ስል አበሻ ናት የተወለደችው ግደር መልካም በጣም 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 ደስ የምትል ግደር በመርፌ አገኘው። እንደገናም እስከ ስድስት ጥጃ ሴት ብቻ ወለደች። እሷን ሸጥኩ። ቤት የለኝም፣ የሳር ቤት ነው፣ እች የምታክል ነው። ልጆቼም እኔም በዛ ታፍነን ስንኖር ነበር። ልጆች ማስተማር አለ፣ ቀለብ አለ፣ ምን ምን አለ። ከዛች አብካቶ አገኘሁና እንግዲህ እግዚአብሔር ስረዳ ብዬ መጀመሪያ የጀመርኩት ያቺ የመጀመሪያዋ ግደር ሁለት ግደር ወለደች። ወዲያውኑ ደረሱልኝ። እንደ ምናምን ምናምን ጊዜም አልቆዩም። ቀለቡንም በደንብ ይዤ ነበር። ከዛ እሷ የወለደች ሙሉ ሆኑ። እሷንም ወደዛ ለማድረግ ከልጆቼ ጋር ተመካከርን። ታላቅ ልጄ ነበር እስራኤል። እንግዲህ አሁን ቤት የለንም፣ ምን ማድረግ አለብን ስንባባል፣ እሺ እናቴ ትንሽ እንዳታጪ ጠብቂ፣ እኔ ላሞቼ የሚቆሙበት ቦታ የለም፣ ልጆቼ የሚቀመጡበት ቦታ የለም። ብቻ ስንት እግር እንደሆነ የሳር ቤት ነው፣ እሱም የሚያፈስ ነው፣ ያፈሳል። በቃ ወዲህ ስል ወዲያ ለማለት አጣሁና ያችንም የመጀመሪያዋንም አሁን የተወለዱት ጭምር ሶስቱን አስቀረሁና ሸጥኩኝ። ሲሸጥ በዛ በርካሽ ጊዜ ይችን ቤት ለመስራት ኩሽናውንም ለመስራት አሁን ኩሽናውም አንድ ነገር ነው። ቤቱንም ሰራ። አልፎ መሄድ ከጌታ ጋር ሆኖ መልካም ነገር ማግኘት እና ለልጆቼ ማስተማሪያ አቅሜን የጨረስኩበትን አቅሜን ያጣሁበትን አሁን ብዙ ብዙ አቅም አገኘሁ። ልጆቼ ብቻ ከትምህርታቸው ወደ ኋላ እንዳይሉብኝ እኔ እንደምንም እንጨቱንም የሚያሸክመኝ ሰው ካገኘው እሱንም ብዬ ልጆቼ ብቻ ወደ ኋላ አይበሉ እያልኩ የልጅ እናት ነኝ። ልጆቼ አሉኝ ይመስገን። እነሱንም እያስተማርኩ ግማሹን ወደ ዲግሪ ጨርሶም ይሄዳ አለ። ያንን ሁሉ መከራ ያሳለፈ እግዚአብሔር ነው። ከዛ በተረፈው የልጅ ነገር አለ። የልጅ ነገር አንዱ ብስልም ጥሬም ሊሆን ይችላል። ብዙ ላሞች ነበሩ። አሁን ተርፎ ተረፍርፎ ወደ 400,000 የሚባለው ይቅር ያኔ 36,000 40 ሺህ ሲሸጥ ገርሟቸው ነበር። አሁን ግን በአንዲት ላም ወደ 400,000 500,000 ገደማ በወለደች በሁለተኛ ወር ላይ 450,000፣ 450,000 ሲሸጥ ይህ ሁሉ መጣ። ወተትን መሸጥ መጣ። በሲኒ አካፍዬ ግማሹን ውሃ አድርጌ የምሰጣቸው ጊዜ አለ። አሁን ከነዚህ ያገኘሁት እንኳን አልፎ ከተማ አሉ ብዙ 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 ቦታ እያደረስኩ ነው። ብዙ ብዙ ቦታ በቀሪው ንጬ ለቤት ፍጆታ ለላሞቹም ፍጆታ የአንድ ጊዜ ወተት ብቻ ይበቃል። አሁን እንግዲህ አቅሜን እየገመትኩ እየመጣሁ ነኝ። አቅም ማጎልበት አለ። እስከ አሁን ይሄ የምን ካሜራ አለ፣ ሁሉን የሚቆጣጠር አለ። የእግዚአብሔር ጸጋ ነው።
Security camera.
ይሄ ሁሉ ከኔ አይደለም፣ ከአብ የሆነ ነገር ነው፣ ከእግዚአብሔር የሆነ ነገር ነው። ይህ ሁሉ እኔ አስቀድሜ የት ነኝ? ሁሉም ንቆኝ እንግዲህ ከምናቁኝም ጋር ግድ የለም ጊዜ እስክመጣ ነው፣ ልጆቼን እስከሚያሳድግ ድረስ ነው እያልኩ እያልኩ አሁን ላሞቼ እንኳን ብቆጥር ከቁጥር በላይ ነው። አልቆጥርም። አምላክ እያለኝ እስከዚህ ደርሻለሁ። ግማሹን ባስቀራም አነሳሴ ይሄ ነው። አሁን ግን ይቅር፣ አንድ ነገር ስቀነስ ወዴት ገባ አልልም አለ። ይህንን ሁሉ የሰራ ንጉሥ ነው። ስለዚህ አናሳ ነገሮች ቢኖሩኝም ጎደሎ ነገር ቢኖርም በቀጣዩ ሁሉ በሁሉ ሙሉ ይሆናል። እዚህ ቦታ ብቻ አልቀመጥም። እኔም የሚቀመጠውን አስቀምጬ እኔም ትንሽ ጎራ ይህንን ለማለት እንግዲህ አንዳንድ እያነሰኝ ያለ ነገር አለ። እሱን ጌታ ደግሞ ያሟላል አምናለሁ። ይህ ሁሉ ከስራ ጋር ነው፣ ከልማት ጋር ነው። ልማት የህይወት ጉዳይ ነው። ልማት ህይወት ነው። ልማት የአገር ጉዳይ ነው። ልማት የአገር ብልጽግና ነው። ለዚህ የሀገራችንን ብልጽግና ወደፊት ለማሳካትና ለመግፋት እኔም በዚህ እድሜ ላይ ሆኜ ቁጭ እላለሁ አልልም፣ በስራ ላይ ይገኛለሁ። ልጆቼን በጣም አመሰግናለሁ።